መስከረም 17 ቀን 2015 ዓ.ም ከዚህ ዓለም በሞት የተለየው የተወዳጁ ድምፃዊ ማዲንጎ አፈወርቅ ስርዓተ ቀብር ተፈጽሟል። የድምፃዊ ማዲንጎ አፈወርቅ ስርዓተ ቀብር በመንበረ ጸባዖት ቅድስት ስላሴ ካቴድራል ነው የተፈጸመው። ከስርዓተ ቀብሩ ቀደም ብሎ የአርቲስቱ ቤተሰቦች፣ ዘመድ ወዳጆች፣ ከፍተኛ የመንግስት የስራ ኃላፊዎችና አድናቂዎቹ በተገኙበት በመኖሪያ ቤቱና በወዳጅነት አደባባይ የአስክሬን ሽኝት መርሃ ግብር ተካሂደዋል። በመንበረ ጸባዖት ቅድስት ስላሴ ካቴድራል በነበረው የቀብር ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ከፍተኛ የፌዴራል መንግስት ባለስልጣናት፣ የድምፃዊ ቤተሰቦች፣ የስራ ባልደረቦች፣ ጓደኞች፣ ወዳጆች፣ አድናቂዎች ተገኝተው ነበር። በዕለቱም ከጣቢያችን ጋር ቆይታ ያደረጉት የአርቲስቱ ቤተሰብ ወዳጆችና አድናቂዎች መልካም ስነ ምግባሩን፣ አዛኝነቱንና ጠንካራ ማህበራዊ ህይወቱን አንስተው በህልፈቱ የተሰማቸውን መሪር ሐዘን እንደሚከተለው ገልጸዋል።
ከድምፃዊነቱ በላይ በጣም ከዛ ተሰራቂነቱ ከዛ ትልቅነቱ በላይ በሚገርምሽ ሁኔታ ማዲንጎ በጣም ብዙ ሰዎች የተቸገሩ ሰዎች ይረዳል። አሁን እኛ መልካም ነገር በማድረግ ሰብአዊ ነገሮችን በመስራት ምናምን ብዙ ሰው ያቀናል። ያ ማለት ያው ሚዲያ ላይ ስለምንሰራ ነው የኛ በደንብ በግልጽ ይወጣው። ማዲንጎ ግን በሚታይ ሳይሆን በማይታይ በእያንዳንዱ በየዕለቱ እንቅስቃሴ ውስጥ በጣም ብዙ ድሆችን ያግዛል። በጣም ብዙ የታመሙ ሰዎችን እርግጠኛ ነኝ ይህንን የሚከታተሉ ሰዎች እርግጠኛ ነኝ ደውሉ ቢባል እዛ ጣቢያ ላይ 100 200 ሰው ታገኛለሽ የሚያሳክማቸው ሰዎች። በጉብዝናቸው ወቅት ብዙ ነገር ሰርተው ብዙ ነገር አድርገው አሁን ጧሪ የሌላቸው ጡረታ ላይ ያሉ ጡረታ የማያገኙ ትላልቅ አርቲስቶችን አጠገቡ እያደረገ ለሁሉም በየወሩ ደሞዝ እየቆረጠ መልካም ነገሮችን እንደሚያደርግ አውቃለሁ። በጣም የቅርብ ጓደኛዬም ስለሆነ ማለት ነው። በሚገርምሽ ሁኔታ ይሄ የልብ ውጤት ነው። እውነቴን ነው የምነግርሽ። ይሄ በቃ ልጁ በጣም ልቡ ቅን ስለሆነ ንጹህ ስለሆነ እግዚአብሔር አግዞት ነው ማለት እንደዚህ አይነት የክብር ስንብት በጣም የሚገርም ነውና እግዚአብሔር ረድቶት ነው የሆነው። ይሄንን በተመለከተ ይሄንን ላደረጉ ሁሉ ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለመንግስት አካላት ከጠቅላይ ሚኒስትር ቢሮ ጀምሮ የአዲስ አበባ ከንቲባ ጽህፈት ቤት ተሳታፊ ነበሩ። ከትናንት ጀምሮ አንዳንድ ነገሮች ለማስተባበር እየሞከርን ነበርና ነገሮች ሁሉ በጣም የተሻሉ እንዲሆኑ ዛሬ እንደዚህ የደመቀ በዓል እንዲሆን ትልቅ አስተዋጽኦ ላደረጉት ሁሉ እናመሰግናለን። ስም ከመቃብር በላይ ይኖራል፣ እውነት ነው። ይሄ ሁሉ የምታየው ህዝብ እሱን ለመሸኘት ነው የመጣውና እንደዚህ ባይሆን ጥሩ ነበረ። ለመልካም ቢሆን፣ ለሰርጉ ቢሆን፣ ለደስታው ቀን ቢሆን ጥሩ ነበረ። ግን ያው ደስ ሰርግና ሞት አንድ ነው እንደሚባለው ያው በሞቱም ደግሞ ይሄን ክብር በማየታችን እኔም እንደ ወዳጅ እንደ ጓደኛ እንደ ኢትዮጵያዊነቴ በጣም እጅግ ደስተኛ ነኝ። ሌሎችም ይሄንን መልካም ምግባር ቢከተሉ የሚከተሉም አሉ። በእርግጥ ግን የሚከተሉ ይሄንን የክብር ቦታ እንዲያገኙ ከዚህ ትልቅ ትምህርት እንወስዳለን ብዬ አስባለሁ።
ይገባዋልም። በዚህ ላይ ደግሞ ለሀገሩም ያለው ፍቅር፣ ለሕዝብ ያለው ፍቅር፣ ለሕዝብም ለሀገርም እያቀነቀኑ ነው የሞተው። ገና ወጣት ነው። ብዙ መስራት ይጠበቅበት ነበረ። ብዙ ከሱ ነገሮች ብዙ የምንማራቸው እኛ ታላላቆቹ ነን፣ ግን እሱ አስተማሪ ነው። እንደ ታላቅ አክብሮ ትንሽንም አክብሮ ድሃ ለድሃም ደግሞ ጠግኖ፣ ያው መጽሐፍ ቅዱስ ቀኝ ሲሰጥ ግራህ አይወቅ የሚለውን በጣም በየቤታቸው ሄዶ በተለይ በኮሮና ጊዜ እያንኳኳ አይዟችሁ እያለ የጠገነ ልጅ ነው። በጣም ከምልሽ በላይ።
በድንገተኛ ህልፈቱ ከፍተኛ የሆነ ሀዘን ተሰምቶኛል። የሚቆረቆር የሀገር ፍቅር ያለው፣ ጓደኞቹ ቤተሰቦቹ ሲገልጹት እንደነበረው ደግሞ ሰው ወዳድ፣ ቀና፣ ትሁት የሆነ አርቲስት ነው። እንደዚህ አይነት ተጽዕኖ የሚያሳድሩ፣ በጎ ተጽዕኖ የሚያሳድሩ አርቲስቶች ደግሞ ህልፈታቸው ለህብረተሰብም ለሀገርም ትልቅ ጉዳት ነው። ስለዚህ ሀዘኑ እጅግ መራር ነው፣ ከባድ ነው።
በጣም ነው ያዘንኩት። እውነት በጣም በጣም ነው ያዘንኩት። በቃ ቃላት ያጥረኛል። ሌላውን ነገር ወደ ጎን ትተን እንደዚህ አይነት ነገር ባይፈጠር እና እንደዚህ አይነት ለኢትዮጵያ ታላቅ የሆኑ ሰዎች ባይቀጸፉ በጣም ደስ ይለኛል። በጣም ነው ውስጥ ያዘነው።
ማዲንጎ አፈወርቅ ማለት ራሱ እንደዘፈነው ድምጽ ስያሜ አጣውላት እንዳለው እኔ ለሱ ስያሜ የለኝም። ለማዲንጎ እንደ ዘፈነው ድምጽ እንደ አቀነቀነው ሙዚቃ ማለት ለመላ ኢትዮጵያ ሕዝብ ለማዲንጎ አፈወርቅ ለአርቲስት ማዲንጎ አፈወርቅ አድናቂዎች ተከታዮች በሙላ መጽናናትን እንዲያድል ለቤተሰቡም እጅግ መራሪ ሀዘን ነውና መጽናናትን እንዲያድል በልዑል እግዚአብሔር ስም ማጸናለሁ። ለምናል።